ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው ከሐዋርያት ሥራ ምዕራፍ 20 እና 21 ነው። ዋናው ትኩረቴ ግን ምዕራፍ 21 ላይ ይሆናል። ከመጸለያችን በፊት የተወሰኑ ቁጥሮች ከምዕራፍ 20 አነባለሁ። ከቁጥር 16 ላይ እንዲህ የሚል ቃል ተጽፏል። ጳውሎስ በእስያ እጅግ እንዳይቀመጥ ኤፌሶንን ይተው ዘንድ ቆርጦ ነበርና ቢቻለውም በዓለ 50ን በኢየሩሳሌም ይውል ዘንድ ይቸኩል ነበረ። ቁጥር 22፣ አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት፣ እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክሁ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ምዕራፍ 21 ቁጥር 4 ላይ፣ ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ቁጥር 10፣ አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ፣ እንዲሁ መንፈስ ቅዱስ ይሄ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህንንም በሰማን ጊዜ እኛም በዚያም የሚኖሩት ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ ይሁን ብለን ዝም አልን። ዛሬ የማካፍላችሁ የመልእክቴ ርዕስ አሁን ስጸልይ እንደሰማችሁት ለፈቃዱ የተገዛ ፈቃድ የሚል ሐሳብ ነው። ለፈቃዱ የተገዛ ፈቃድ። እንግዲህ ይህንን ርዕስ ስናስብ ሁለት ሐሳቦች ውስጡ መኖራቸው ይታወቀናል ማለት ነው። አንደኛው የእኛ ፈቃድ የምንለው ነገር ነው ማለት ነው። ሁለተኛው ደግሞ ፈቃዳችንን ልናስገዛለት የተገባ ሌላ እንዳለ ያመለክታል። ስለዚህ የዛሬው የትኩረት አቅጣጫችን ፈቃዳችንን የምናይበትና የእሱን ፈቃድ የምንለይበት እና እግዚአብሔር በረዳን አቅምና የእግዚአብሔር ቃል ባመለከተን መጠን ወደ ፈቃዱ የምንሻገርበትን ሐሳብ ነው የምንረዳው። ስለዚህ ርዕሳችንን እንዳንለቅ አደራ እላለሁ። ለፈቃዱ የተገዛ ፈቃድ። ወደ ዋናው ሐሳብ ልምጣና እንግዲህ ጉዳዩ ስለ ፈቃዳችን ስለሆነ በእውነት በሕይወታችን ውስጥ የምንመኘውና የምንናፍቀው፣ ስለ መኖራችንም ስናስብ፣ ኖሬያለሁ ብለንም መናገርም ስናስብ እና መኖሬ ትክክል ነበረ ብለን ደግሞ ከፍ ልናደርገው ስናስብ ለዚህ ሁሉ መነሻ የሚሆንን አንድ ነገር ነው፣ የኛ ፈቃድ ነው። እና በሕይወታችን ውስጥ ትልቁ ናፍቆታችን ፈቃዳችንን መፈጸም ነው። እና ፈቃዳችንን ለመፈጸም ምንም የምንሳሳው ነገር የለም። ምክንያቱም ለብዙዎቻችን ፈቃዳችንን ማከናወን፣ ፈቃዳችንን መኖር፣ ፈቃዳችንን መፈጸም የተፈጠርንበት የሕይወት ዓላማ እስኪመስለን ድረስ በጣም አግዝፈን ነው የምናየው። ስለዚህ ፈቃዳችንን ከማክበር የበለጠ ሌላ ምርጫ ያለን አይመስልም። እና የምንኖረው ፈቃዳችንን ለመፈጸም ነው።
እርግጥ ለመኖር እግዚአብሔር እድል በሰጠን ጊዜ የነገረን ነገር አለ። ለመኖር በዚህ ዓለም ላይ የሚያስፈልገን ነገር ለማድረግ እግዚአብሔር ፈቃድ ሰጥቶናል። ለመኖር እንበላለን፣ እንጠጣለን፣ እንለብሳለን፣ እንሰራለን። ይሄ ለመኖር አቅም የሚሰጠን ነው። እኔ እያልኩ ያለሁት በኖርንበትና ለመኖር አቅም ባገኘንበት ሂደት ውስጥ ግን በሕይወት ዓላማ ካየነው የኛ የመጀመሪያና ትልቁ ነገር መኖር የምንፈልገው ፈቃዳችንን ለመፈጸም ነው። ስለዚህ ስለ ፈቃዴ ግድ የለሽ አይደለሁም። ስለ ፈቃድህ ግድ የለሽ አይደለህም። ግድ የለሾችም አይደለንም። ናፍቆታችን ፈቃዳችን እንዲሳካ ነው። ስለዚህ የኑሮ ዓላማ የምናደርገው ለፈቃዳችን መገዛት ነው። ግን መጽሐፍ ቅዱስ ሲነግረን በመጽሐፍ ቅዱስ እውነት ውስጥ ሆነን የእኛን ፈቃድ ስናስብ የእኛ ፈቃድ ቢፈጽም ቢፈጽም የእኛ ፈቃድ ስራ ላይ ቢውልና ቢተረጎም የሚገለጠው ምንድን ነው ብለን እንድንጠይቅ የሚያደፋፍረን ሐሳብ አለ። አንደኛው ነገር የእኛ ፈቃድ በምድር ላይ ሳለን የእኛ የምንለውን ፈቃድ ብንፈጽም በእውነት የምንፈጽመው ሌላ ሳይሆን የስጋ ስራ ነው። እና ደግሞ መጽሐፍ ቅዱስ እንዲህ ይለናል፣ የስጋ ስራ ደግሞ የተገለጠ ነው። ገላትያ ምዕራፍ 5 ቁጥር 19 ላይ የስጋ ስራ የተገለጠ ነው። ፈቃዴ የምለው፣ ፈቃዳችን የምንለው ነገር ሲጠቃለል የስጋ ስራ ነው። ስለዚህ ዝሙት ነው፣ እርኩሰት ነው፣ መዳራት ነው፣ ጣዖት ማምለክ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ቅንዓት ነው፣ ቁጣ ነው፣ አድመኝነት ነው፣ መለያየት ነው፣ መናፍቅነት ነው፣ ምቀኝነት ነው፣ መግደል ነው፣ ስካር ነው፣ ዘፋኝነት ነው። እና ሊስቱ ስለሚቀጥል ጳውሎስ ይህንንም የሚመስል ነው ብሎ ክፍት አድርጎታል። እና መኖር የምንፈልገው ለዚህ ነው። እና የምንታገለው ለዚህ ነው። እና ኖርኩም ብለን የምናወራው ለዚህ ነው። የእግዚአብሔር ቃል ገደቡን ሲያሳየን፣ ኖርኩ የምንልበትን ነገር መንፈሳዊ ሚዛን ሲሰጠው እና ብዙም የሚያስደስት አለመሆኑን እንዲገባን ሲናገር እንዲህ ይላል፣ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ስለዚህ ፈቃዳችንን ለመኖር በተጋን ቁጥር ፈቃዳችን የስጋን ስራ ስለሆነ ግብ የሚያደርገው፣ ፈቃዴን አደረግኩ ብለን ደስ ቢለንም፣ እሰየው መኖር የፈለግኩት ለዚህ ነው ብለን የኖርነውን ነገር እንደ ኖርን ብንቆጥር በእግዚአብሔር መለኪያ ወደ እግዚአብሔር ሐሳብ የማያስጠጋ መሆኑን መጽሐፍ ቅዱስ ይነግረናል። ፈቃዳችንን ፈጽመናል ብለን ስናስብም በሌላም በኩል ስናየው ሐዋርያው ጳውሎስ እንደዚህ ይለናል በኤፌሶን ምዕራፍ 2 ቁጥር 1 እና 2 ላይ፣ አይ የፈቃድን ፈጸምኩ የሚለውን ሐሳብ በሌላ በኩል ብናየው፣ ማለት የስጋ ስራ ነው የሚለው ነገር እንኳ ክብድ ቢለን፣ ይሄ በጣም የተጋነነ ነው፣ የማይመች ነው፣ የሚጎረብጥ ነው የሚል ስሜት ተሰምቶን ይህን አንሰማም ብንል፣ አንፈልግም ብንል፣ በሌላ በኩል እንድናየው ደግሞ ጳውሎስ ይጋብዘናል። አይ ከዚህም እልፍ ይላል። ፈቃዳችን፣ የምንኖረው ፈቃድ፣ የኛ የምንለው የስጋ ስራ በሌላ መነጽር ካየነው ደግሞ ከዚህም እልፍ ይላል። አወቅነውም አላወቅነውም ለራሴ ነው የምንለው እና ስናደርገው ስንፈጽመው የምንደሰትበት ነገር እሱ ራሱ የኛ ብቻ አይደለም። የኛ ብቻ ሆኖ አያውቅም። መጽሐፍ ቅዱስ የሚነግረን እሱን ነው። የኔ ይመስለኛል እንጂ፣ የኛ ይመስለናል እንጂ በእውነት የኛም አይደለም። የኛ ፈቃድ በሌላ በኩል የሌላ ፈቃድ መጠቀሚያም ነው። ይህ ማን ያለ እንደሆነ ይህንን ዓለም በስውር የሚገዛው የጨለማው ንጉሥ፣ በአየር ላይ ስልጣን ያለው እሱ የእሱ ፈቃድ ነው ይለናል። እና ፈቃዴ የኔ ብቻ አይደለም ማለት ነው። ፈቃዴን ፈጸምኩ ስል፣ የስጋ ስራውን ሁሉ አደረግኩት ብዬ ደስ ሲለኝ፣ ለካ የደስታዬ ሌላ ተደሳች አለ ማለት ነው። ስለዚህ በላሁ፣ ጠጣሁ፣ ሰከርኩ ብለኝ ደስ ሲለኝ እኔ ብቻ አይደለሁም የተደሰትኩት። ለካ የኔ የምለውን ፈቃድ somehow ያቀበለኝ ሌላኛው ነው፣ ክፉ ነው። እሱ ደስ ይለዋል በእኔ የስጋ ስራ። ስለዚህ ፈቃዴ ፈቃዴ ሳይሆን ፈቃዱም አለበት። ፈቃዴ ፈቃዴ ብቻ አይደለም፣ ፈቃዱም አለበት። ልምምዴ የስጋዬ የኔ እርካታ ብቻ አይደለም፣ የሌላውም ፍላጎት አለበት። የክፉ የዚህ ዓለም ገዢ ፍላጎት አለበት። እንዲህ ነው የምንኖረው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ ይላል መጽሐፍ ቅዱስ በግልጽነት። በዚህ ዓለም እንዳለው የኑሮ ስርዓት፣ የማህበራዊ ስርዓት፣ በማህበራዊ ስርዓት ውስጥ ሰዎች የሚለማመዱት ነገር፣ በህይወታቸው የሚሆነው ነገር የዚህ ዓለም style ነው፣ የዚህ ዓለም pattern ነው። እና በዚሁ pattern ውስጥ እኛ ስንኖር የራሴ ፈቃድ ነው የምንለው ነገር ስናረግ በማይታዘዙት ልጆች ላይ አሁን የሚሰራው መንፈስ አለቃ የእርሱን ፈቃድ ነው የምንፈጽመው ይልና ያስደነግጠናል። ደግሞ መጽሐፍ ቅዱስ ሌላም የሚነግረን ነገር አለ። ለካ ፈቃዳችንን ስንፈጽም ለእኛ እርካታ ብቻ ሳይሆን አወቅነውም አላወቅነውም ለክፉ መጠቀሚያም ሊውል የሚችልበት አጋጣሚ እንዳለ ይናገራል። ግን ደግሞ ፈቃዳችንን በተመለከተም ስናስብ ሌላም ሁለተኛ ነገር አለ። ምክንያቱም እኛ ለራሳችን ብቻ አንኖርም። ምክንያቱም ማህበራዊ ፍጡር ነንና እኛን ከሚመስሉ ሰዎች ጋር አብረን የምንኖር ሰዎች ነንና ወላጆች አሉና አሳዳጊዎች አሉና ህብረተሰብ አለና ማህበረሰብ አገር የሚባል አለና እዚያ ውስጥ ነው የምንኖረው። እና እንደ ሰው ስንኖር የኛ ፈቃድ የኛ ብቻ አይደለም። እንደየባህሉ እንደየአቅጣጫው ፈቃዳችንን በብርቱ የሚፈልግ አለ፣ ለስለስ አድርጎ የሚፈልግ አለ እንጂ እኛ እንደሆን የምንኖረው እውነቱን ለመናገር የሌላውን ሰው ፈቃድ እየፈጸምን ነው። ፈቃዳችንን ብቻም ሳይሆን ፈቃዳችን ሌላውን ሰው ያገለግላል። በፈቃዳችን ሳይሆን ፈቃዳችን የሌላውን ሰው ፈቃድ ያገለግላል። እንዲህ ነው ማህበራዊ ህይወታችን፣ እንዲህ ነው ትስስራችን። ስለዚህ የማንጋፋው ነገር አለ በህይወታችን ውስጥ። ለሌላው ነው የምንኖረው። ሌላው ነው በህይወታችን ተጠቃሚ። ሌላው ነው በአስተሳሰባችን ተጠቃሚ። ሌላው ነው በደከምንበት ተጠቃሚ። ሌላው ነው በራእያችን ተጠቃሚ። ሌላው ነው በውስጥ በልምምዳችን ተጠቃሚ። ሌላውም ነው። የምንኖረው ለሌላው ነው። እና በሁለት ምክንያት ነው ደግሞ የምንኖረው። አንደኛው ምክንያት ፍቅር የሚባል ነገር ስላለ ነው። ስለ ፍቅር እግዚአብሔር የተመሰገነ ይሁን። ፍቅር እዚህ ዓለም መኖሩ የእግዚአብሔር ስጦታ ነው። ምክንያቱም እግዚአብሔር ሲፈጥረን የመውደድ አቅም ሰጥቶናል። አይተንም ተመልክተንም የመውደድ አቅም ውስጣችን አለ። ስለዚህ እንወዳለን። ደግሞ እግዚአብሔር ሌላም ነገር ሰጥቶናል። የመወደድም አቅም ሰጥቶናል። እና ማን እንደሚወደን፣ መቼ እንደሚወደን፣ የት እንደሚወደን ፕሮግራሙን አናውቀውም እንጂ እኛም እንወዳለን፣ ሌላም ሰው ይወደናል። እና ፍቅር የሚባል የማህበራዊ ህይወት ትስስር የሚያስተሳስረን መንገድም አለ። እና እዚያው ስንገባ ወደን እናገኘዋለን ራሳችንና ፍቅር ያንከራትተናል። ለፍቅር ስንል ፈቃዳችንን መስዋዕት እናደርጋለን። ለወደድነው ሰው ፈቃድ እንኖራለን። የወደድነው ዘመዳችን ሊሆን ይችል ይሆናል። የወደድነው የፍቅር ጓደኛችን ሊሆን ይችላል። የወደድነው ጎረቤታችን ሊሆን ይችላል። አለቃችን ሊሆን ይችላል። የትምህርት ቤት ጓደኛችን ሊሆን ይችላል። የስራ ባልደረባችን ሊሆን ይችላል። ልትሆን ትችላለች። ግን የምንኖረው ለምናፈቅረውም ሰው ነው።
እርግጥ መጠኑ የቱን ያህል ህብረተሰቡን አዳርሷል፣ በህብረተሰቡ ውስጥ ምን ያህል ለፍቅር የሚኖሩ ሰዎች አሉ፣ እሱ ጥናት የሚጠይቅ ጉዳይ ነው። እሱ ላናነሳም። ግን እንደ ማህበራዊ ህይወት ግን አንዱ የምንኖረው ለፍቅር ነው እና ለፍቅር ፈቃዳችንን እንሰጣለን። በአንድ የማማከር አገልግሎት አስፈቅጄ ነው የምናገረው። በጣም በፍቅር የተያዘች እህት ያፈቀረችው ወንድም ምንም ፍቅር የሚገባውም ፍጥረትም አይደለም። ፍቅር እንዲኖረው ተሰጥቷል። ግን ፍቅርን በመግለጥና በማሳየት ረገድ ምንም ምንም ችሎታ የሌለው፣ ምንም ውስጡ የሌለ ሰው እና እሷ ብቻ ነች የምትወደው እና እንደምትወደው እንኳ እየነገረችው እና ከአቅሟ በላይ የሆነ ነገር እያደረገች እሱ ግን መውደዱን አይናገርም። ደግሞ የሚያስጠላው ነገር እሷ እየወደደችው እሱ ደግሞ ሌላ ይወዳል። እዚያ የወደደው ፍቅር ውስጡ ለመኖሩ አጠያያቂ ሆኖ እያለ ሌላ ይወዳል። እና ይህንን እንደ አገልጋይ ሳውቅ በጣም ውስጤ አዘንና የዚች ልጅ ዕጣ ፈንታ አልወደድኩትምና እንድትተወው ፈለግኩ፣ እንድትረሳውም ፈለግኩ። እና በማማከር ሂደት ውስጥ ተገቢ አይደለም እንዲህ አይነት ቃል መናገር፣ ግን እንዲህ አልኳት ጨክኜ ውስጧ ያለውን የፍቅር ስሜት ልሰብረው ፈልጌ ነው። የኔ እህት፣ እኔ የምመኘው እንደሆነ ታውቂያለሽ፣ ይሄ የምታፈቅሪው ሰው ቢሞት ይሻለዋል አልኳት። ምን አልክ አለች። ቢሞት ይሻለዋል። በኢየሱስ ክርስቶስ ስም እሱም አይሞትም። እንዴ አንተ ልጆች ያሉህ አይደለም አለች። እና እንዲህ አለች፣ እወደዋለሁ። ሰው ለፍቅር ፈቃዱን አሳልፎ ይሰጣል፣ ለሚወደውም ለማይወደውም። ሰው ፈቃዱን ለሰው የሚሰጥበት ሌላም ሁለተኛ ምክንያት አለ። ፍርሃት የሚባል ምክንያት። ሰው ከፍርሃት የተነሳ የሌላውን ሰው ፈቃድ ይፈጽማል። የኔን ነገ ያበላሻል፣ የኔን እድገት ያቀጭጫል፣ የኔን ተስፋ ያጨልማል፣ የኔን አቅጣጫ መንገድ ይዘጋል ብሎ የፈራውን እሱን ሲያስብ ሰው መጀመሪያ የሚሰዋው የራሱን ፈቃድ ነው። እና ለሚፈራው ሰው ፈቃድ ይገዛል። አመነም አላመነም፣ ገባውም አልገባውም፣ ወደደም አልወደደም፣ ግን ፈቃዱን ከፍርሃት የተነሳ ይሰዋል። ፈርተው የሌላውን ሰው ፈቃድ በሕይወታቸው ያስተናገዱ ያስተናገዱ ያሉ አያሌ ሰዎች ናቸው። ምናልባትም ክርስቲያኖች ናቸው። እና የህሊና እስረኛ የሆኑ ብዙዎች አሉ። የማያምኑበትን የሚለማመዱ አሉ። ለምን? ስለሚፈሩ። ሰው በፍርሃት ፈቃዱን ለሌላ መስዋዕት ያደርጋል። እና የኖርነውም በፍርሃት ነው። ደግሞ ሰዎችም የሚነግሩን እየነገሩም የነበረው ሊነግሩንም የሚፈልጉት ነገር የሚያስተላልፉት ለትውልድም ሊሰጡት የሚወዱት ነገር ፍቅር አይደለም፣ ፍርሃት ነው የሚነግሩን። እና ስለ ፍርሃት የማናምንበትን እንድንኖር፣ ስለ ፍርሃት የማንወደውን እንድንሆን፣ ስለ ፍርሃት የኔ የምንለውን መልካሙን ፈቃዳችንን ለእነሱ ፈቃድ ይሁን ብለን እንድንሰዋ፣ በእኛ ፈቃድ መስዋዕት ምክንያት የእነሱ ፈቃድ ይስተናገዳል። በህሊናችን ይስተናገዳል፣ በልባችን ይስተናገዳል፣ በአስተሳሰባችን ይስተናገዳል፣ በንግግራችን ይስተናገዳል፣ በአጻጻፋችን ይስተናገዳል፣ በልምምዳችንም ይስተናገዳል። እና የምንኖረው ለሌላው ፈቃድ ነው፣ ያውም ፈርተን። እኔ ፈርቼ አውቃለሁ። በእውነት ቤተ ክርስቲያን አገልጋይ ሆኜ በጣም ፈርቼ አውቃለሁ። ነፍሴ ተጨንቃ ታውቃለች። ቤተ ክርስቲያን ውስጥ ሆኜ ሰው አብሮኝ ያሉትን አገልጋዮች ፈርቻቸው አውቃለሁ። በእርግጥ ፈርቻቸው። ለአንድ ጉዳይ ቤተ ክርስቲያን ሽማግሌዎች አዘዙኝ፣ እነዚህን ወገኖች አናግራቸው ተብዬ፣ ያው ማናገር ነበረብኝ፣ ግን ፈርቻለሁ ሰዎቹን ማናገር። የጌታ ልጆች ናቸው፣ ክርስቲያኖች ናቸው፣ አገልጋዮች ናቸው። እኔም አገልጋያቸው ነኝ፣ ግን እፈራቸዋለሁ። እና ቢሮ የጠራኋቸውና አናገርኳቸውና እንዲህ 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 ብዬ አናገርኳቸውና ከዚያ ውይ አሉ። ይሄማ ቀላሉ ስንጸልይበት የነበረ ነገር ነው አሉኝ። እንዲህ ቄስ አያሌው ምን ነካ?
እነዚህ ደግ ሰዎች እንዲሁ ከሜዳ ተነስተህ ትፈራቸዋለህ? እንደው እንዴት አይነት ፈሪነት ነው አንተ ውስጥ ያለው ብዬ እኔን ኮንኜ፣ እግዚኦ ጌታ ይቅር በለኝ፣ እኔ ያለ አግባብ ነው የፈራኋቸው ብዬ በቃ እነሱ ጸልየንበታል፣ አይዟችሁ በተባባልነው መንገድ እንቀጥላለን ብለው ከቢሮ የወጡ ቶሎ ማስታወሻዬን ጽፌ በቃ ወይ ጉድ፣ እንዴት አይነት እንደው ደስ የማይል ሰው ነኝ። እንደው ዝም ብሎ ፍርሃት የሚፈጥርና ዝም ብሎ የሚሸበር ሰው ብዬ ራሴን ኮንኜ ኮንኜ ለሽማግሌዎች ሪፖርት አድርጎ ኧረ ነገሩ ደህና ነው ብዬ፣ ሆነ እንዴ አሉ። አዎ ሆነ ብለው ስብሰባ ጥርት ያደርጋሉ። ደግሞ ሽማግሌዎች ደስ ብሏቸው እንደኔ ስብሰባ አደረግንና እንግዲህ በተባልነው መሰረት እንደዚህ እንደዚህ ብለን ብለው ሽማግሌዎች ንግግር ሲያደርጉ እነዚያ ለቢሮ መጥተው የነበሩ ሰዎች እንዲህ አሉ፣ አላልንም አሉ። አላልንም ማለት ሕያው እግዚአብሔር ምስክሬ ነው። አረንጓዴ፣ ቢጫ፣ ቀይ ነገር ነው የሚታይ አይኔ ላይ። ማለት ቤተ ክርስቲያን ውስጥ ነው እንዳሁኑ እንዲህ ነው ቁጭ አልኩት እና በህልሜ ነው ማለት በህልሜ ነው ያናገርኳቸው ነው ቢሮ የነበሩ ነው ወይስ ደግነቱ ማስታወሻዬ ነው ያዳነኝ? ሳየው ጽፌያለሁ ስለነበሩ ቢሮ ያው እከሌ እንዲህ ብሎ እከሌ እንዲህ ብሎ ከዚያ ቋንቋ አጣሁ፣ ቋንቋ አጣሁ፣ መናገር አቃተኝ፣ አቃተኝ። አጠገቤ የነበሩ ሰዎች አይዞህ አሉኝ፣ አቃተኝ። ከዚያ በኋላ ፈራሁ። ደስ የሚለው ሰውን ሁሉ ፈራሁ፣ ክርስቲያኑን ጭምር ፈራሁ እና ፈሪ ሆንኩ። አገልግሎት ስጋበዝ አጀንዳዬ ሙሉ ነው አልኩ። ፈራሁ እና ጌታን እንዲህ አልኩት፣ ከዛሬ ጀምሮ አልናገርም። እንዴ እሞታለሁ እንዴ? አልናገርም። እንደ ሌላው ሰው መጥቼ ቸርች ቁጭ ልና ጥግ ቁጭ ብዬ የፈለገ ዘምሮ የፈለገ ሰብኮ ሲሄድ እኔም መጀመሪያ ሹልክ ብዬ ቤት እሄዳለሁ። ካልተናገርኩ አልሞትም ብዬ አላስብም። እኔ ዝም ማለት እችላለሁ። ለሁልጊዜም ዝም ማለት እችላለሁ። አንድ አገልጋይ ሽማግሌ ጾም ጸሎት ሆነና አንድ አገልጋይ ተጋብዞ መጣና እንዲህ አለ። እንደ ቀስቀስ ያለ ነው፣ አይቼው አላቅም። እና መጣና እሱ አጠገብ ቁጭ ብያለሁ። እንዲህ አለ፣ ወገኖቼ አላውቃችሁም አታውቁኝም አለ። ገና ግቢያችሁ በር ብቅ ስል መንፈስ ቅዱስ እንዲህ አለኝ፣ ያው ፊት ለፊት ያለው መስቀላችሁ ነው አይደለ? እኔ እሱን እያየሁ ጌታ እንዲህ አለኝ፣ እዚህ ግቢ ውስጥ በቃኝ የምትል ነፍስ አለች ብሎ ጌታ መንፈስ ቅዱስ ተናገረኝ አለ። እግሩ ስር ነኝ አጠገቡ። ደግሞ ፊቴን አይቶ እንዳይተነብይ ብዬ ግንባሬን ክስክስ አድርጌ እኔ አይደለሁም አልኩት። ምክንያቱም ምዕመናን ናቸው አሉ የአንዳንድ አገልጋዮችን ጸጋ የሚያነሳሱት፣ እባክህ ጨምር ጨምር የሚሉት እነሱ ናቸው አሉ። እኔ እንደሱ ስላልሆንኩ እኔን አይተህ ፊቴን አይተህ እንዳትተነብይ እኔ አይደለሁም በሚል ዝግነት ውስጤን ዝግት አድርጌ ግን ሰማሁት። እና መልእክቱ ጥሩ ነው። በጣም ጌታ የሚባርከው የባረከው ሰው ነው። መልእክቱ ያንዳንዱ አረፍተ ነገር ለእኔ ትንቢት ነው። እየሰማሁት እንዲህ አልኩ፣ ልክ ነህ የእግዚአብሔር ሰው፣ ቢሆንም በቃኝ። ጨረሰ። እንጸልይ አለና ዱዱዱዱዱዱዱ አለ በሱ በራሱ ልማድ። እና እንዲህ ይለኛል መንፈስ ቅዱስ አለ፣ ባይገርማችሁ ማንኛችሁ እንደሆናችሁ ማወቅም አልፈልግም አለ። እንደዚህ ብሎ በጣም በኃይለ ቃል ማንኛችሁም ብትሆን እንዳውቅ አልፈልግም፣ ግን መንፈስ ቅዱስ እንዲህ ይለኛል፣ ይቺ ነፍስ እዚህ አለች አለ። አጠገቡ ነኝ እና ልክ ነህ፣ ቢሆንም በቃኝ። ባይገርማችሁ መንፈስ ቅዱስ ምን እንደሚል ታውቃላችሁ? ይህች ነፍስ እንዲህ ትላለች፣ አሁን እንኳን ለእናንተ እየተናገርኩ እያለሁ ቢሆንም በቃኝ ትላለች አለ። ልክ ነህ፣ ቢሆንም በቃኝ አልኩት። የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። አልናገርም፣ አልነግራችሁም። ፍርሃት ፈቃዴን ፍርሃት ገዝቶት ነበር። ስለዚህ ሰው ለራሱ በኖረና ለሌላው በኖረበት ዘመን በሕይወቱ የሚጎድል ሶስተኛ ነገር አለ። የዛሬ መልእክት የሱ ነው። ሰው ለራሱ ፈቃድ በኖረና ለሰው ፈቃድ በኖረበት ጊዜ ውስጥ የሚዘነጋው የሚተወው ነገር አለ። የእግዚአብሔር ፈቃድ፣ የጌታ ፈቃድ የሚባል ነገር አለ። ሰው ለራሱ ፈቃድ፣ ሰው የስጋውን ፍላጎት እያደረገ፣ የክፉውን ፈቃድ እያደረገ፣ ሰው በፍቅር ምክንያት፣ ሰው በፍርሃት ምክንያት ለሌላው እየኖረ በሚያልፍበት ሂደት የሚዘነጋውና የሚስተው የሚሳሳተው የእግዚአብሔርን ፈቃድ ነው። እና ስለ እግዚአብሔር ፈቃድ እንድናስብ ያስፈልጋል። የቀደሙ አባቶች፣ የእምነት አባቶች በሕይወታቸው ከጸለዩት ጸሎቶች አንዱና ዋነኛው ብዬ እኔ የምወስደው የጌታ ፈቃድ ነው። ዳዊት እንዲህ ይላል በመዝሙረ ዳዊት መዝሙር 40 ቁጥር 8 ላይ፣ "አምላኬ ሆይ ፈቃድህን ለማድረግ ወደድኩ" ይላል። ጌታ ሆይ፣ የኔ ፍቅር፣ የኔ ናፍቆት ፈቃዴን ሳይሆን፣ የሰዎችን ፈቃድ ሳይሆን ፈቃድህን ለማድረግ ነው የወደድኩት ብሎ ይጸልያል። የዚህን ጸሎት በጣም ረቀቅ አድርጎ ያስቀመጠበት ሌላ ቃል ደግሞ አለ። በመዝሙር 143 ቁጥር 10 ላይ እንዲህ ይላል፣ "አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። አንተ አምላኬ ነህ፣ እኔ ባሪያህ ነኝ። በምድር ላይ ስኖር ፈቃድህን ለማድረግ ነው የምፈልገው እና ጌታ ሆይ ፈቃድህን አስተምረኝ። የምፈልገው ፈቃዴን ሳይሆን፣ የምፈልገው የሰዎችን ፈቃድ ሳይሆን የአምላኬን ፈቃድ ነው እና ፈቃድህን አስተምረኝ፣ አስተምረኝ። ደስ የሚለኝ ፈቃድህን ማድረግ ነው። ፈቃድህን እወደዋለሁ፣ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ ይላል። ልሂድ፣ ፈቃድህን እየፈጸምኩ በቀና መንገድ ልሂድ፣ በትክክለኛ መንገድ ልሂድ፣ ምራኝ በመንፈስ ቅዱስህ። መሆን የምፈልገው ፈቃድህን መፈጸም ነው። በሕይወታቸው የጌታ ፈቃድ ከተፈጸመባቸው በርካታ ሰዎች አንዱ ጳውሎስ ነው። በጳውሎስ ሕይወት ውስጥ የሆነውን የእግዚአብሔርን ፈቃድ ትንሽ እናገራለሁ። ትዝ እንደሚላችሁ ስለ ጌታ ፈቃድ ምንነት ብዙ ግራ መጋባት ያለብን አይመስለኝም። ምክንያቱም ሶስት ግልጽ ነገሮች አሉ ስለ እግዚአብሔር ፈቃድ። ሁልጊዜም ቢሆን የእግዚአብሔር ፈቃድ የሚባለው ነገር ስታስቡ ሶስት ነገር አስቡ። አንደኛው በሰማይና በምድር ያለውን በክርስቶስ ለመጠቅለል የወደደ እግዚአብሔር የፈቃዱ ምስጢር አስታወቀን ስለሚል ኤፌሶን ምዕራፍ 1 ቁጥር 10 ላይ የእግዚአብሔር የመጀመሪያና የመጨረሻ ፈቃዱ አንድ ነው፣ ሁሉ በክርስቶስ እንዲጠቃለል ነው። ስለዚህ በክርስቶስ መሆን ነው የእግዚአብሔር ትልቁ ፈቃድ። ፈቃድህን አድርገህ፣ የአጅሬንም ፈቃድ አድርገህ፣ የምትወደውንም አድርገህ፣ የፈራሁንም አድርገህ መጨረሻ እንዳትከስር መጨነቅ ያለብህ በክርስቶስ ፈቃድ ውስጥ፣ በእግዚአብሔር ፈቃድ ውስጥ፣ በክርስቶስ ሕይወት ውስጥ መገኘት ነው። እሱ ለሁላችንም ነው። ግን አንዳንድ ሰዎች ወደ ክርስቶስ ፈቃድ የማይመጡ ብዙ ክፉ የሚታገላቸው ሰዎች አሉ። ደግሞ የእግዚአብሔር ፈቃድ ግልጽ ነች። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ እንደሚነግረን፣ ቁጥር 3 ላይ እንደሚነግረን የጌታ ፈቃድ ግልጽ ነው እና የጌታ ፈቃድ ግልጽ ነው፣ መቀደሳችን ነው ይላል። እርግጥ አሁን መቀደስ የሚለው ሐሳብ መደበላለቅ ተብሎ በብዙ ክርስቲያን ስለተተረጎመ መቀደስ የሚለው ሐሳብ እየደከመ መጥቷል። ስለዚህ እዚህ የምንሆነውን ውጭ እንሆናለን፣ ውጭ የምንሆነውን እዚህ እንሆናለን። እና ለእኛ ቅድስና ትርጉም የለውም። ግን የእግዚአብሔር ፈቃድ የሚባለው ነገር መለየት ነው። ለጌታ ተለይቶ መኖር ነው። ማለት እንደ አህዛብ ያልሆነ ኑሮ፣ ከአህዛብ የተለየ ኑሮ መኖር ማለት ነው። የአህዛብን ስታይል ኖ ማለት ነው። የእግዚአብሔርን ፈቃድ የስ ማለት ነው። እሱ ነው መለየት የሚባለው። ብዙዎቻችን ግራ የገባን ነገር፣ የሳትነው ነገር ሰፈራችንም ያው ነን፣ ቤታችንም ያው ነን፣ ቢሮአችንም ያው ነን፣ ቤተ ክርስቲያንም ያው ነን። እና በእውነት የእግዚአብሔር ፈቃድ በሕይወታችን ምን እንዳለ አላውቅም። በአንድ በሆነ ጉዳይ አንዲት እህት እንዲህ ስትናገር ሰማኋት። ከሁለተኛ ሰው ነው የሰማው እና ባየኋት ቁጥር ግርም ይለኛል። እንዲህ አለች። አንድ እሷ የምትፈልገው ፈቃድ ነበርና ተይ፣ ይሄ ፈቃድ ከእግዚአብሔር ፈቃድ ይበልጣል፣ ከወንጌል ይበልጣል ብላ ለእኔ ነገረችኝ እህት ለዚያችኛዋ እህት ስትናገር ያችኛዋ እህት የሰጠችው መልስ ያስደነግጣል። ምንድን ነው ያለችው? የኔ ፈቃድ አይሆንም ከሚባል ወንጌል ሲፈልግ ይቅር ነው ያለችው። እና ግን ጠዋት ተንበርክካ ትጸልያለች። እና ጠዋት ግን ከቅዱሳን ጉባኤ ውስጥ ነች። ጠዋት ግን የእግዚአብሔር ቃል ሲነገር ቆማ ትሰማለች። እና ሰው በእውነት የሚፈልገው ምንድን ነው? በእውነት ሰው በሕይወቱ ሃይማኖተኛ መሆን የሚፈልገው ለምንድን ነው? የጌታ ፈቃድ በሕይወቱ እንዲፈጸም ካልሆነ ኖሮ የራሱን ፈቃድ ለመፈጸም ከሆነ ለምን እዚህ ይመጣል? ለምን ጊዜውን ጉልበቱን ያቃጥላል? ለምን ታቃጥላለህ? ለምን ታቃጥያለሽ? የምትፈልገው ያንተን ፈቃድ መፈጸም ከሆነ ቦታ የለምን? አዳራሾች የሉምን? አስተማሪዎች የሉምን? ፈላስፋዎች የሉምን? አሉ፣ በሺህ የሚቆጠሩ። እዚህ ከመጣን የጌታን ፈቃድ እንድንኖር ነው የሚፈለገው። እና የጌታ ፈቃድ መቀደስ ነው፣ መቀደስ ነው። እስከ አፍንጫው ድረስ ጠጥቶ ሰክሮ ተንገዳግዶ ጸሎት ቤት የመጣ አንድ ክርስቲያን ወንድም፣ ልድገመው፣ እስከ መጨረሻ ጠጥቶ ተንገዳግዶ ሰው ሳያየው ሹልክ ብሎ ቤተ ክርስቲያን ውስጥ የመጣ ወንድም ሊጸልይ አስቦ መጸለይ ፈለገ። ግን በደረቱ መሬት ላይ ነው የተኛው ስለሰከረ። እና ፕሮግራም ሊመራ፣ ጸሎት ፕሮግራም ሊመራ የመጣ አንድ ሰው መብራቱን ሊያበራ ወደሚቀጥለው መስመር ሊሄድ ሲል ይሄ ሰካራም ክርስቲያን ወንድም ወለል ላይ ተኝቶ ስለነበረ ሳያየው ረገጠው ጀርባው ላይ። እና የረገጠው ወንድም ተናዶ ማለት ደንግጦ በኢየሱስ ክርስቶስ ስም ሲል ሰካራም ወንድማችን ሃሌሉያ ብሎ ተነሳ። እና ምንድን ነህ ሲለው የሚያውቀው ወንድም ነው። እና ክፍሉ በሙሉ ጋን ጋን ይሸታል። የጌታ ፈቃድ ግልጽ ነው። እርሱም መቀደሳችን ነው። ሶስተኛ የጌታ ፈቃድ ግልጽ ነው። በክርስቶስ ከሆን፣ ለእርሱ ከተቀደስን በዕለት ኑሯችን ውስጥ የምናደርገውን ነገር የእግዚአብሔር መንፈስና የእግዚአብሔር ቃል ይነግረናል። የእግዚአብሔር ፈቃድ የሚባለው ዕለታዊ እግዚአብሔር ለእኛ የሚሰጠው መመሪያ ማለት ነው። እነዚህ ሶስት ነገሮች በጳውሎስ ሕይወት ውስጥ ሆነዋል። ጳውሎስ የኖረው የእግዚአብሔርን ፈቃድ ለመፈጸም ነበረ። እርግጥ ሽግግሩ ቀላል አልነበረም። ምክንያቱም የሐዋርያት ሥራ ምዕራፍ 9 እንደሚነግረን እሱ እንደሆነ ከመጀመሪያው የኖረው ለእሱ ፈቃድ ነው። የእሱን የሃይማኖት ጥላቻ የእግዚአብሔር ጥላቻ ለማድረግ የተጋበትን ያንን ሕይወት፣ የእሱን የሃይማኖት ጥላቻ የሃይማኖት አባቶች ድጋፍ እንዲያገኝ ጥረት ያደረገበት እና የእሱን የሃይማኖት ጥላቻ እግዚአብሔር እንዲቆጥርለት በማሰብ ወንድሞችን ለማጥፋት ደብዳቤ አጽፎ ይገሰግስ የነበረበትን ሕይወት ነው የሚነግረን። እና በዚህ ሰው ሕይወት ውስጥ የራሱ ፈቃድ አለ፣ የሰው ፈቃድ አለ፣ የተሰወረው የአጅሬ ፈቃድ አለ። ምክንያቱም ማጥፋት የፈለገው ወንድሞችና እህቶችን ነው። እና አንዳንዱ ሰው የራሱን ፈቃድ የሰውን ፈቃድ ጨምሮ ከእግዚአብሔር ፈቃድ እየራቀ የሰይጣን ፈቃድ በሕይወቱ እንዲፈጸም ያደርጋል። መጽሐፍ ቅዱስ የሚነግረን ግን አንድ የምስራች አለ። አአ ሰው በጥላቻ ተነስቶ፣ ሰው ያለ ኃይሉን አስተባብሮ የሌሎችን ፈቃድ ጨምሮ ሌላ ጥፋት ለማድረስ ሲዘረጋ፣ ኦ ፍትህ አለ፣ ኦ የሚያይ አለ፣ ጣልቃ የሚገባ አለ። በጳውሎስ የግል ሕይወት የሆነውን ነገር ያደረገው ጌታ ከሆነ፣ በማህበራዊ ሕይወትም ውስጥ ለአንዱ ለጳውሎስ የተጋ እግዚአብሔር ለማህበረሰብ የሚተጋ እግዚአብሔር ነው። እሱ በሰፈር ብቻ ሳይሆን በአገርም በዓለምም ላይ የሚሰራ ጌታ ስለሆነ እሱ ስታይሉን ነው የሚነግረን፣ አሰራሩን ነው የሚነግረን። ምን አለ? አአ ፈቃድህን ብቻህን ልትፈጽም አትችልም። ኖ አለ። ሰማይ ኖ አለ። ሰማይ ተከፈተ። ሰማይ እንዲህ አለ፣ ምንድነው ያረክብኝ አይደለም ያለው፣ ለምንድን ነው የምታሳድደኝ አለ። ለካ የጳውሎስ ፈቃድ የእሱ ፈቃድ ይመስለዋል እንጂ የስጋ ስራ ነው፣ ለመግደል ስለሄደ። ለካ የጳውሎስ ፈቃድ የሃይማኖት ሰዎች ድጋፍ አለው እንጂ የመግደል ስለሆነ የእግዚአብሔር ፈቃድ አይደለም። በዚህ በጳውሎስ ፈቃድና በሳውል ፈቃድና በቤተክርስቲያን በሃይማኖት መሪዎች ፈቃድ ይፈጸም የነበረው ነገር ቢጠና ክፋት ስለሆነ ተጠቃሚው ዲያብሎስ ነበረ፣ እግዚአብሔር አልነበረም። ስለዚህ እግዚአብሔር እንዲህ አለ፣ በዚህ ሸክላ ሕይወት ውስጥ የኔ ፈቃድ ነው የሚፈጸመው አለ እና እግዚአብሔር ጣልቃ ገብቶ በብርሃን አስደነገጠው። እኔ እንዲህ እላለሁ አንዳንድ ጊዜ፣ እግዚአብሔር ሆይ ብርሃን ቦግ ብሎ ቢበራ ያለሁበትን ቢያሳየኝ፣ የሰማሁትን ሳይሆን የማስበውን ሳይሆን የማወራውን ሳይሆን ድንገት ብርሃን ብልጭ ብሎ ያለሁበትን ቢያሳየኝ። ምክንያቱም እንደዚህ አይነት ነገር አንድ ጊዜ ተምሬያለሁ። ከሙሽራዬ ጋር ሆነን የእራት ተጋብዘን ነበር አንድ ጎረቤትና በልተን ስንወጣ ወደ መኝታ ክፍላችን ስንሄድ ትንሽ የኛ ቤትና የነሱ ቤት ራቅ ይላልና መካከል ረጃጅም ሳር አለው። ሳር አቋርጠን ወደ እኛ ክፍል የምንገባው እና ምን እንደነካኝ አላውቅም። አንዳንድ ጊዜ እንደሱ ያደርገኛል። ፖለቲካ እያወራሁ ነበር፣ ያውም በደርግ ጊዜ ነው። እና እያወራሁ እያወራሁ ቤታችን ልንገባ ልንደርስ ትንሽ ሲቀረን ከመሬት ውስጥ አንድ ድምፅ ወጣ። ድምፅ ነው እና ድምፁ እየሰማሁት አለ። ገብቷችኋል? እንደዚህ አይነት ነገር ድምፁ ከመሬት ውስጥ እንዲህ አለ፣ ምን አገባህ ብሎ ብድግ አለ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ነው ያልኩት። እንደዚህ ደንግጬ በጣም ዘልዬ፣ ክፋት አላረኩም፣ እውነት ነው ያረኩት። ግን የማውቀው አገልጋይ ነው።
እና ተንቀጠቀጥኩ፣ ተንቀጠቀጥኩ። ያንቀጠቀጠኝ ሌላ ሳይሆን ምን አገባህ የሚለው ፈቃድ ነው። ምን አገባህ? ወዲያው ቆሜ ምን አገባኝ፣ እንደው ምን አገባኝ ማለት ምን ያገባኛል ብዬ በጣም እስከ ዛሬ አልረሳውም። እሱ በጣም ሳቀ፣ እኔ ተንቀጠቀጥኩ፣ ተንቀጠቀጥኩ፣ ተንቀጠቀጥኩ። ምክንያቱም ከአጥራችን ውጭ መንገድ ስለሆነ ጥበቃ ጓዶች፣ የአብዮት ጥበቃ ጓዶች ካዩ የሚወስዱበት ጊዜ ስለነበረ ድንጋጤ ብርቱ ነበር። ካሁን ካሁን አየሩ ላይ ምን እንደሆነ ስለማላቅ። እና አንዳንድ ጊዜ በሕይወታችን ብልጭ የሚል እግዚአብሔር ብርሃን ጣልቃ ካልገባ ለፈቃዳችንና ለሰዎች ፈቃድ እና ለክፉ ፈቃድ ነው አልፈን የምንሰጠው። እና እንዲህ አለ ጳውሎስ፣ ጌታ ሆይ ማን ነህ አለ። ፈቃዴን እያረኩ እያለሁ አሁን መንገዴ ላይ የቆምከው አንተ ማን ነህ? ማን ነህ? የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ይብስብሃል። እንዲህ ነው ያለው። ወዲያውኑ ወዲያውኑ ከፈቃዱ ወደ ጌታ ፈቃድ፣ ከሰዎች ፈቃድ ወደ ጌታ ፈቃድ፣ ወደ ተገለጠ ወደ እግዚአብሔር ብርሃን ፈቃድ፣ ወደ ኢየሱስ ክርስቶስ ወደ ተናጋሪ ፈቃድ እንዲህ አለ፣ ጌታ ሆይ አሁን ምን እንዳደርግ ነው የምትፈልገው? እሺ አሁን በሕይወቴ ምን እንዲሆን ነው የምትፈልገው? ጌታ ቸር አይደለ? እንዲህ አለው፣ ተነስ፣ ተነስ፣ የምታደርገውን ይነግሩሃል አለው። እሱ አስታራቂ አይደለ? ሳውልን ከራሱ ጋር ካስታረቀ በኋላ እዚያ እነ ሐናንያ ቤት ደግሞ ላከው። እዚያ ያሉ ወንድሞች ደግሞ ፈሪዎች ስለነበሩ ይጸልዩ ነበር። ያ ሳውል ስለሚያሳድድ ስለሚያውቁ አሳዳጁ ራሱ ቀጥ ብሎ ቤታቸው እንዲመጣ አደረጋ። እና ሲያዩት ምን እንዳሉ ባላቅም፣ እኔ ግን እንዲህ አልኩ፣ በኢየሱስ ክርስቶስ ስም ይላሉ ብዬ ነው የምገምተው፣ የዘመኑ ጴንጤ እንደሚለው። እና ሳውል ነው እና ፈቃዱን ሊፈጽም ቤታቸው የመጣ ስለመሰላቸው ፈቃዳቸው እሱን አለማስተናገድ ነው። ሰውየው ግን የመጣው የጌታ ፈቃድ በሕይወቱ ሞልቶ ነው። መሪው እግዚአብሔር፣ መሪው ኢየሱስ መመሪያ ሰጥቶት ነው የላከው። መመሪያ ሰጥቶት ሂድ የምታደርገውን ይነግሩሃል። እሱ በሄደ ጊዜ ለሐናንያ ይሄ ሰው ይመጣል። እንዴ ጌታ ሆይ ቆይ አለ። አንዳንዱ ብርቱ ሰው እንዲህ ይላል። ሎጂካል ነው። በጣም በጣም ታጋይ የሆነ ስንት ምሁር አለ መሰላችሁ። ታጋይ የሆነ ስንት መንፈሳዊ ሰው አለ፣ ስንት አገልጋይ አለ። ጌታ ሲናገር ቆ ቆ ቆ ጌታ ብሎ የሎጂክ ጥያቄ የሚያነሳ። ሐናንያ ቆ ቆ ቆ ጌታ ሲለው ዝም በል፣ እርሱ በአሕዛብም በአይሁድም መካከል የኔን ቀንበር የሚሸከም ሰው ነው አለዋ። ጌታ የተባረከ ይሁን። ጸልይለት። ከጸለየ በኋላ የኖረው ለጌታ ፈቃድ ነው። ከተጸለየለት በኋላ የኖረው ለጌታ ፈቃድ ነው። እና ዛሬ ያነበብነው የሐዋርያት ሥራ ምዕራፍ 20 እና ምዕራፍ 21 የሚነግረን ስለ ሶስተኛው የእግዚአብሔር ፈቃድ ስላልኩት ስለ ዕለታዊ መመሪያ ነው የሚያነሳው። የሶስተኛው የሚስዮን ጉዞ ከአንጾኪያ ከተማ ተነስቶ በእስያ አቋርጦ አውሮፓ ደርሶ መቄዶንያ ከደረሰ በኋላ ወደ አቴን ተሻግሮ፣ ወደ ግሪክ ሀገር ተሻግሮ ከዚያ ደግሞ ወደ ሶሪያ ሄዶ እዚያ ሊሰነብት አሰበ። ማለት አገልግሎት ላይ ነው። የእግዚአብሔር ፈቃድ ውስጥ ያለ ሰው ነው። ጌታን እያገለገለ፣ ቤተ ክርስቲያን እያገለገለ ያለ ሰው ነው። የተለየ መገለጥ አያስፈልገውም። ምክንያቱም የወንጌል መልእክተኛ ነው። ምዕመናንን ለማጽናናት፣ ለመገሰጽ፣ ለመምከር ነው የሄደው። ቤተ ክርስቲያን ለመትከል ነው የሄደው። በጌታ ፈቃድ ላይ ነው ያለው። ምንም የሚያስቸግር ነገር የለውም። ግን እዚያው ፈቃድ ላይ እያለ ጌታ እንዲህ አደረገ። ከአቴን ወደ ሶሪያ እንዳይሻገር ጌታ እንዲህ አለ፣ አትሻገርም አለው። የአሁኑ ጉዞ ከአቴንስ ወደ መቄዶንያ ተመልሰህ all the way ተሻግረህ ኢየሩሳሌም መሄድ ነው ብሎ ጌታ ነገረው። መመሪያ ሰጠው። የጌታ ፈቃድ የምንለው የምንሰማው የእግዚአብሔር መመሪያ ነው። አንዳንድ ጊዜ እግዚአብሔር መንፈስ ቅዱስ የሚነግረን መመሪያ አለ፣ የሚሰጠን መመሪያ አለ፣ ትምህርት አለ፣ ተግሳጽ አለ፣ መመሪያ አለ። እና ጳውሎስ ይሄ መመሪያ መጣለት። የእግዚአብሔር ፈቃድ ውስጥ ሆኖ ግን ዕለታዊ የእግዚአብሔር ፈቃድ ግን ወደ ሕይወቱ መጣ። እኔ በጣም ላመናፍሰው ፈልጌ አይደለም የምናገረው፣ መጽሐፉ ውስጥ ስለተጻፈ ነው።
መጽሐፉ ውስጥ አለ። የእግዚአብሔር ፈቃድ ውስጥ ያለው ሰው የእግዚአብሔር መንፈስ ቀጥሎ ወደ ሌላ ፈቃድ ሲያሻግረው ነው የምናየው። እሱን ነው እየተናገርኩ ያለሁት። ወደ እግዚአብሔር ፈቃድ ወሰደው እና የእግዚአብሔር ፈቃድ በጳውሎስ ሕይወት ውስጥ እንዴት እንደተፈጸመ አንድ አራት ነጥብ ልናገር ነው የምፈልገው። እና ይሄ በሕይወታችን ውስጥ ተግባራዊ ሆነ አልሆነ ቆም ብለን እንድንፈትሽ ለእናንተ ለማካፈል ነው እዚህ የቆምኩት። የእግዚአብሔር ፈቃድ በጳውሎስ ሕይወት ውስጥ አራት ነገሮችን እንድናይ ነው የምፈልገው። አንደኛ፣ የእግዚአብሔር ፈቃድ ውስጥ ምንም ቢሆን፣ እያገለገለ ቢሆን፣ ከከተማ ከተማ፣ ከአገር ወደ አገር፣ ከባህር ወደ ምድር፣ ከምድር ወደ ባህር እየሄደ ምንም የሚያገለግል ቢሆን፣ ጳውሎስ ግን በሕይወቱ የሆነ ነገር አለ። ምን ጊዜም ቢሆን የጌታን ፈቃድ የሚሰማ ሰው ነው። ክብር ለእግዚአብሔር ይሁን። ምን ጊዜም ቢሆን የሚናገረውን ጌታ፣ መመሪያ የሚሰጠውን ጌታ የሚሰማ ሰው ነው። አለሁ፣ አውቀዋለሁ፣ በእጄ ነው፣ ይገባኛል የሚል ሰው አይደለም። የሚስዮን ጉዞ ላይ ነኝ፣ በእግዚአብሔር ፈቃድ ላይ ነኝ ብሎ የሚመጻደቅ፣ ያለበትን ኑሮ በቃኝ የሚል ሰው አይደለም። ግን ባለበት ቦታ የሚናገረውን እግዚአብሔርን ድምፅ የሚሰማ ሰው ነው። እንዴት መታደል ነው! እኛ እኮ የተጎዳነው ያለንበት በቃኝ ስላልን ማለት ጌታ አገልጋይ አድርጎኛል፣ በቃ ለአንዳንዶቻችሁ አገልጋይ መሆን በቃችሁ። ከዚህ አልፍ ያለ ነገር አትፈልጉ። ለአንዳንዶቻችሁ ትዳር አላችሁ። ትዳር እስክታገኙ ነው የጌታን ፈቃድ የፈለጋችሁት። ከዚያ በኋላ እልፍ ያለ ነገር የለም። እረ በትዳር ውስጥ እግዚአብሔር ቀጥሎ መመሪያ ይሰጣል እያልኩ ነው። እረ በአገልግሎት ውስጥ ቀጥሎ እግዚአብሔር መመሪያ ይሰጣል፣ ይናገራል። ይሄንን ነው የሐዋርያት ሥራ መጽሐፍ የሚነግረን። የእግዚአብሔር ፈቃድ የሚባለው እሱ ነው። እና ጳውሎስ ባለበት አልቆመም። ያለበት ሕይወት የበቃው ሰው አይደለም። የጌታን ድምፅ የሚሰማ ሰው ነው። እና ይገርማል። እንዲህ አለ የሐዋርያት ሥራ ምዕራፍ 20 ቁጥር 16 ቅድም ያነበብኩት፣ እዚያ መቄዶንያ ላይ አቴንስ ላይ ያለ ወደ ሶሪያ ለመሄድ ሲያስብ የእግዚአብሔር መንፈስ ተናገረው እና ግን ምን እንደተናገረው ባያውቅም ግን ተስማማ። ይሄ የሚቀጥለው ምዕራፍ የተለየ ምዕራፍ እንደሆነ ገብቶታል። ግን መንፈስ ቅዱስ ተናግሮታል። እዚያው የሐዋርያት ሥራ ምዕራፍ 20 ላይ በሚሊጢን ከተማ የኤፌሶንን ቤተክርስቲያን ሽማግሌዎች አስጠርቶ እንዲህ ብሎ ነገራቸው። አሁን እግዚአብሔር ከተናገረው ነገር በኋላ I think ሲጸልይ የእግዚአብሔር መንፈስ ቀጥሎ የተናገረው ነገር አብራርቶለታል። እና ለኤፌሶን ሽማግሌዎች ሲናገር እንዲህ አለ፣ መንፈስ ቅዱስ እስራት ይጠብቅሃል አለኝ ብሎ የጌታን መመሪያ ነገራቸው። አሁን ያለሁበት ሕይወት የጌታ ፈቃድ የሚፈጸምበት ሕይወት ነው፣ እስራት ነው የሚጠብቀኝ አለ። ይህንን ሲያጸናው ለኤፌሶን ሽማግሌዎች እንዲህ አለ፣ ከእንግዲህ ወዲያ ፊቴን አታዩትም አለ። ይገርማል። የጌታን ፈቃድ ከሰማ በኋላ አገልግሎቱን የመዘነው በተገለጠው የእግዚአብሔር ፈቃድ ነው። በደንብ ስሙኝ። እኔ አሁን እያልኩ ያለሁት መንፈስ ቅዱስ ተናግሮታል። ግን እጁ ላይ የነበረውን የወደደውን ኤፌሶን 2 ዓመት አገልግሏል። እዚያ ወገኖች ፍቅር አለው፣ አክብሮት አለው። ከነዚያ ወገኖች መለየት አይፈልግም። ግን ያንኑ አገልግሎቱን ግን መልሶ ያየበት መነጽሩ የጌታ ፈቃድ ነው። ሰበሰበና እንዲህ አለ፣ ትወዱኛላችሁ፣ እወዳችኋለሁ፣ ላገለግላችሁ እፈልግ ነበረ፣ መምጣት እፈልግ ነበረ፣ ግን መንፈስ ቅዱስ no አለኝ። No ካለኝ መንፈስ ቅዱስ የእናንተ ፍቅር ገፋፍቶኝ መጣሁ ልላችሁ አልፈልግም። እኔ የምኖረው ለሰማሁት ለእግዚአብሔር ፈቃድ ነው። የእግዚአብሔር ስም ብሩክ ይሁን። መንፈስ ቅዱስ እስራት ይጠብቅሃል ስላለኝ ከዚህ በኋላ አንተያይም። ስለዚህ ላላያችሁ ስለምችል ዛሬ ልሰናበታችሁ ነው። የእስከ ዛሬው አገልግሎቴና ሩጫዬ በጌታ ፊት በእውነት ነው፣ በቅንነት ነው። ከእንግዲህ በኋላ አላያችሁም፣ ባላያችሁም ግድ የለኝ። እኔ መኖር የምፈልገው ለሚቀጥለው ለተናገረኝ ለእግዚአብሔር መንፈስ ነው አለ። እንዴት መታደል ነው! እኔ ብሆን ያው እንደምታውቁ ጌታ ተናግሮኛል፣ ላጣችሁ አልፈልግም ነበረ። ግን ምን ይሆናል ወገኖች፣ ብቻ ጸልዩልኝ፣ ያው ጌታ ያለው ነገር ነው የሚሆነው ብዬ ማለቃቀስ ነው የምፈልግ የነበረው። ጳውሎስ ግን ተረጋጋ። የጌታን ፈቃድ ያወቀ ሰው ምንም አይገድበው፣ በሕይወቱ የጌታን ፈቃድ ያከናውናል። ሁለተኛ፣ ጳውሎስ የጌታን ፈቃድ ያስተናገደበትን ነገር ላስረዳ። ምንም በፈቃዱ መንገድ ቢሄድም፣ የእግዚአብሔር ፈቃድ ሆኖ ሶስተኛው የወንጌላዊ ሚስዮን ስራ ላይ ቢሆንም፣ በሁኔታዎች መካከል የጌታ ፈቃድ መጥቶለታልና የጌታን ፈቃድ ደጋግሞ የሚሰማ ሰው ነው። ደጋግሞ የሚሰማ ሰው ነው። ሚሊጥን ሰምተዋል። ለኤፌሶን ሽማግሌዎች ተናግረዋል። ምዕራፍ 21 እንደሚነግረን ቁጥር 4 ላይ በጢሮስ ያሉ ወንድሞች በመንፈስ ተሞልተው ነግረውታል። የጌታ ድምፅ ይሰማል። ምዕራፍ 21 ቁጥር 12 ጀምሮ ያለው ክፍል እንደሚነግረን በቂሳሪያ ከተማ በአጋቦስ በኩል ተናግሮታል። ይገርማል። የእግዚአብሔርን ድምፅ ደጋግሞ ደጋግሞ የሚሰማ ሰው ነው እና ፈቃዱን ለፈቃዱ ያስገዛ ሰው ነው። ፈቃዱን ለጌታ ፈቃድ ያስገዛ ሰው ነው። ሶስተኛ ነገር ላንሳ። በጳውሎስ ሕይወት ውስጥ የጌታን ፈቃድ ስለመፈጸም የምናወራው ሌላ ሶስተኛ ነገር የእርሱ ፈቃድ፣ የጌታ ፈቃድ ማለት ነው፣ ከተገለጠለት ጊዜ ጀምሮ ጳውሎስ ዋጋ ለመክፈል የተዘጋጀ ሰው ነበረ። ፈተናዎቹን በጽናት የተጋፈጠ ሰው ነው። በጽናት፣ በጽናት። እኔ ለስለስ አድርጌ ነው የተናገርኩት እንጂ ጠንከር አድርጌ ብናገር እንዲያው በእውነት ቀና አገልጋይ ስለሆነ ነው እንጂ ሚሊጥን ከተማ ላይ ሆኖ የኤፌሶን ሽማግሌዎች ያስጠራበትን ስሜት ብትረዱት በእውነት ያንኑ አጋጣሚ exploit ማድረግ ይችላል፣ መበዝበዝ ይችላል። ያንን ለራሱ ጥቅም ማዋል ይችላል፣ ለራሱ ፍላጎት መጠቀሚያ ማድረግ ይችላል። ግን ሰውየው የጌታ ፈቃድ ስለሚበልጥበት የእሱን ፈቃድ እየደቆሰ የጌታን ፈቃድ በገዛ ሕሊናውና በሚያገለግላቸው ሰዎች ሕሊና አጉልቶ የሚያሳይ ሰው ነው። እንዴት የታደለ ሰው ነው! በሕሊናው የጌታ ፈቃድ የጎላለት ሰው ነው። በሚያገለግላቸው ሰዎችም ፊት የእሱ ፈቃድ ሳይሆን የጌታ ፈቃድ እንዲገን የሚፈልግ ሰው ነው። ስለዚህ እንዲህ አለ። ስለዚህ እንዲህ አለ። በኤፌሶን ያሉ ሰዎች በመርከብ እያለቀሱ ሲሸኙት እሱን ትግል አለፈ። በጢሮስ ያሉ ወንድሞች እንዳይሄድ ሲናገሩት እሱን ማግባቢያ ጥሶ አለፈ። በቂሳሪያ ያለው አጋቦስ መጥቶ ሲናገረው እዚያ ቂሳሪያ ያሉ ወገኖች እና ጸሐፊው ሉቃስም ተጨምሮ ሊያናውጡት ፈለጉ፣ ልቡን ሊሰብሩት ፈለጉ። ግን ጨከነ። ወደ ተገለጠው ወደ እግዚአብሔር ፈቃድ ነው የገሰገሰው። ስለዚህ በሁኔታዎች ውስጥ የጌታን ፈቃድ ያስቀደመ ሰው ነው። ምን ለማለት ነው? የወገኖች ፍቅር እንቅፋቱ አይደለም። የአገልግሎት ስኬት እንቅፋቱ አይደለም። የወገኖች ተቆርቋሪነት እንቅፋቱ አልነበረም። የወገኖች ምክር እንቅፋቱ አልነበረም። ደጋግሞ የሰማው የእግዚአብሔር ፈቃድ እንቅፋቱ አልነበረም። የሚጠብቀው እስራት እሱ እንቅፋት አልነበረም። የሚሄድበት ጉዞ፣ አስፈሪ ጉዞ፣ እሱ እንቅፋቱ አልነበረም። ሁሉን በደስታ ነው የተቀበለው። እና በዚህ ሰው ሕይወት ውስጥ የሚገርም ነገር ነው ያለው። ለጌታ ፈቃድ የኖረ ሰው ነው። እና በእውነት የመጨረሻውን ነገር ላንሳ። በጳውሎስ ሕይወት ውስጥ የጌታ ፈቃድ የተስተናገደበት መንገድ በጣም የሚደንቅ ነገር ነው። እንዲህ አለ። የመጨረሻው ንግግር እንዲህ ብሎ ነው የተናገረው። ምን ማለታችሁ ነው? ማለት እግዚአብሔር በትንቢት አይደለም የተናገረኝ። ስመጣ በትንቢት፣ በትንቢት፣ በትንቢት እየተናገረ አሁን ደግሞ በግልጽ ተናገረ። ነቢዩ መጥቶ የሰራዊት ጌታ እግዚአብሔር እንዲህ ይላል ሳይሆን ያለው በምልክት ነው። የገዛ ቀበቶውን ፈቶ የጳውሎስን የባለዚህ ቀበቶ ነው ያለው። መንፈስ ቅዱስ እንዲህ ይላል፣ የባለዚህን ቀበቶ ባለቤት እስራት ነው የሚጠብቀው ይለኛል አለ። ወደ ጌታ ፈቃድ አልፈራም፣ አልፈራም። እና ሌሎች አለቀሱ ይላል። እኔ እንግዲህ የማይገባኝ ነገር፣ ይሄን መጽሐፍም ሳነብ ለእናንተም ሳካፍል ግራ የሚገባኝ ነገር፣ የጌታ ፈቃድ የሚገለጠው ለክርስቲያን ነው፣ ለአገልጋይ ነው። መንፈስ ቅዱስ በክርስቲያን ጉባኤ መካከል ተገልጦ ነው በአጋቦስ በኩል የተናገረው። ግን የተገለጠውን የእግዚአብሔርን ፈቃድ ወንድሞች አንድ ላይ አልተስማሙም። ግማሹ የእግዚአብሔርን ፈቃድ ሰምቶ የሚያለቅስ ነው የነበረው። አይሁን የሚል፣ የእግዚአብሔርን ፈቃድ አይሁን የሚል ክርስቲያን በፍቅር ስሜት፣ በአገልግሎት ስኬት ስሜት፣ ለጳውሎስ ባለው ተቆርቋሪነት ስሜት የእግዚአብሔርን ፈቃድ የሚጋፋ ክርስቲያን የተገኘው። አትሂድብን፣ አትሂድብን። መንፈስ ቅዱስ የሚለው ሂድ፣ እስራት ይጠብቅሃል ነው። ቤተ ክርስቲያን የምትለው አትሂድብን ነው። እግዚኦ ነው የሚያሰኘው። እግዚኦ፣ እግዚኦ ነው የሚያሰኘው።
የቤተ ክርስቲያን ጌታ የሆነ መንፈስ ቅዱስ ለአገልጋዩ በግልጽ ሲናገር፣ የቤተ ክርስቲያን ጌታ የሆነ መንፈስ ቅዱስ ለምእመናን በግልጽ ሲናገር፣ ምእመናን የመንፈስ ቅዱስን ድምፅ ለይተው አለማወቃቸው እግዚኦ ነው የሚያሰኘው። አገልጋዩንም በሆነ መንገድ ወደ ኋላ ለመጎተት መፈለጋቸው እግዚኦ ነው የሚያሰኘው። መንፈሳዊነቱ የት ላይ ነበር ነው የሚያሰኘው። እና ጳውሎስም እሱን ነው ያነሳው። ምን ማድረጋችሁ ነው እያለቀሳችሁ ልቤን ለመስበር የምትፈልጉት ለምንድን ነው ነው ያለው። የእናንተ ለቅሶ ከመንፈስ ቅዱስ ንግግር ይበልጣልን ማለቱ ነው። የእናንተ መቆርቆር ከሚያስብልኝ ከመንፈስ ቅዱስ መቆርቆር በላይ ይበልጣል እንዴ ማለቱ ነው። ግን እንደው አለማፈራችሁ ማለት እኔ የምሰማው መንፈስ ቅዱስ እንደሆነ እያወቃችሁ እናንተ በለቅሶ የኔ ልብ ማድከማችሁ። ስለዚህ የኔ ልብ ቢደክምና ከመንፈስ ቅዱስ ጋር ባልስማማ የተፈጸመው የእናንተ ፈቃድ ቢሆን የመጨረሻ አጨብጫቢ ማን ነው የሚሆነው? አጅሬ ነው የሚሆነው። የእግዚአብሔር ፈቃድ በሕይወቴ እንዳይፈጸም ስለሆነ ደስ የሚሰኘው እሱ ነው። እናንተም በኋላ ትጸጸታላችሁ። ማድረግ የነበረባችሁ የእግዚአብሔር ፈቃድ በሕይወቴ እንዲፈጸም ነው። ስለዚህ እቅጩን ተናገረ፣ እንዲህ አለ። እሱን ነው የምወደው። ለጌታ ፈቃድ የሚኖር ሰው ስለሆነ ጌታ የፈለገውን ብቻ ሳይሆን ከሚፈልገው በላይ ልኖርለት ጨክኛለሁ አለ። ክብር ለጌታ ይሁን። የሚፈልገውን የነገረኝም ብቻ ሳይሆን ሌላ ያልነገረኝ ነገር ቢኖር ልኖርለት፣ ገና ያልነገረኝ ቢሆን ያልተገለጠ ነገር ቢኖር አልፌ ልኖርለት፣ ለሱ ፈቃዴ ልሰጥ ወስኛለሁ አለ። ዛሬ እግዚአብሔር መጽሐፍ ቅዱስን ስታነብ ተናግሮህ ተመለስ ብሎ፣ ዛሬ እግዚአብሔር ፈልጌሃለሁና ለአገልግሎት ራስህን ስጥ ብሎ ተናግሮህ፣ ዛሬ እግዚአብሔር መንገድህን ቀይር ብሎ አስጠንቅቆህ ማስጠንቀቂያ ሰጥቶህ ሳለ በሕይወትህ የማታስቀድመው፣ የማትፈጽመው፣ የማትፈጽሚው ነገር ቢኖር የጌታ ፈቃድ ነው። እንደሱ በማድረግ መደሰት የምትፈልጊው የምትፈልገው የራስህን ፈቃድ ማክበር ነው። እንደሱ በማድረግ ሳታውቀው የምታገለግለው እግዚአብሔርን ሳይሆን አንተን ሳይሆን የሰውን ፈቃድ ሳይሆን የክንፉን ፈቃድ ነው። እና በዚህ በቀረልን ዕድሜ ልንኖር የምንወደው ለማን ነው? በዚህ በቀረልህ ዕድሜ በሕይወት ሊከበር የምትፈልገው የማን ፈቃድ ነው? ከጳውሎስ የምንማረው አንድ ነገር አለ። ፈቃዱን ለተገለጠው ለእግዚአብሔር ፈቃድ ያስገዛ ሰው ነው። ዛሬ መጽሐፍ ቅዱስ የሚነግረን ነገር እሱን ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 47 እንዲህ ነው የሚለን፣ የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ነው የሚለን። ልድገመው። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል የሚል ማሳሰቢያ አለ። እና ዛሬ እዚህ የተገኘነው ደግሞ ተመልሰን ስንሄድ ቤታችን የሚጠብቀን፣ መንገድ ላይ የሚጠብቀን፣ ቢሮ የሚጠብቀን፣ ሰፈራችን የሚጠብቀን ያው የለመድነው የራሳችንን ፈቃድ ለማድረግ ከሆነ ለምንድን ነው የደከምነው? ለምንድን ነው ዋጋ የምንከፍለው? ለምንድን ነው ሕሊናችን የምንሸነግለው? ላንኖረው ለምንድን ነው የምንሰማው? ላንገዛበት ለምንድን ነው የምንሰማው? ለምንድን ነው በመስማታችን ተጠያቂነታችን የምናበዛው? ባንሰማ ይሻለናል። ኖረን ኖረን ለራሳችን ለመኖር ከሆነ፣ ኖረን ኖረን ለሰው ፈቃድ ለመኖር ከሆነ፣ ለእግዚአብሔር ፈቃድ ለመኖር ካልተዘጋጀን ከስረናል፣ ከስረናል። እና ይሄ ዘመን ክፋቱን ነግሬያችሁ ልጨርስ። ይሄ 21ኛው ክፍለ ዘመን ኢትዮጵያችን ያለችበት የኛው ይቺ ጠባቧ የክፍለ አህጉሩ ብቻ ሳይሆን የምስራቅ አፍሪካ ቀንዱ ብቻ ሳይሆን የዚች ምስራቅ አፍሪካ ቀንድ የኢትዮጵያን ሁኔታ ብቻ ላንሳና ትንሽ ልናገር። የህብረተሰብ ጥናት ሊቅ አይደለሁም፣ አይመለከተኝም። ግን እንዲሁ በመሀይም እይታዬ ሳይ ይሄ ዘመን ኢትዮጵያውያን ህይወት ውስጥ የነገሰው ሌላ ነገር አይደለም፣ እኔነት ነው። ሰው ሁሉ የሚፈልገው ፈቃዱን መፈጸም ነው። ቤተ መቅደስ አስገቡት፣ ቤተ መንግስት አስገቡት፣ ቻፕል አምጡት፣ እቤት ውሰዱት፣ ብቻውን ይሂድ፣ ከሰው ጋር ይሂድ፣ የሰው ሁሉ ናፍቆት ፈቃዱን መፈጸም ነው። እና መኖር የምንፈልገው ለፈቃዳችን ነው። እና እኔነታችን አምላክ ሆኖብናል። አምላክነቱን ተንበርከን የምንሰግደው ፈቃዳችንን በመስጠት ነው። እና በየመንገዱ፣ በየሁኔታው፣ በየገጠመኙ ነው ፈቃዳችን የሚንበረከከው። ለምንሰማው ነው የምንንበረከከው። ለምናየው ነው የምንንበረከከው። ለመጥፎ ነው የምንንበረከከው። ለርኩሰቱ ነው የምንንበረከከው። ለጣዖቱ ነው የምንንበረከከው። ለእግዚአብሔር መገዛት አቅቶናል። ፈቃዳችንን ነው እያደረግን ያለነው። እና ደግሞ የሚያስደነግጠው ነገር ፈቃዳችንን አድርገን መስጊድ ነው የምንሄደው። ፈቃዳችን ነገር አድርገን መቅደስ ነው የምንሄደው። ፈቃዳችንን አድርገን እዚህ ነው የምንመጣው። ደግሞ እግዜርን እንዲህ ነው የምንለው፣ እግዜርዬ እዚህ ካመጣኸኝ፣ እዚህ ካደረስከኝ እኔ አንድ ነገር አረጋለሁ፣ እንስማማ። ይኸውልህ በአንተ በኩል የምጠብቀው ነገር አለ። ዝም በለኝ፣ በቃ ዝም በለኝ እና አትነካካኝ። ይገባኛል፣ አውቀዋለሁ። አትነካካኝ። እኔም ይሄን ነገር እንዲነካብኝ አልፈልግም። ግን ማድረግ የምፈልገው ነገር ካለ ላርግልህ ብለን እግዜርን ለማግባባት እጆቻችን በንጹህ ያምጡት አያምጡት አይታወቅም። በቀና መንገድ እንስራ አንስራ አይታወቅም። ብቻ ዘገን አድርገን አፈፍ አድርገን ከረጢት ውስጥ አስገብተን እጃችንን ዘርግተን እግዜር ዝም ብሎ ፈቃዳችን የሚያስተናግድ አድርገን እየቆጠርን ነው። ስለዚህ የምንሆነው ነገር ብዙ ነው። ምን ሆነው እየሆን ያለነው ነገር ብዙ ነው። እና ለፈቃዳችን እየኖርን ስለሆነ ለፈቃዱ እንድንገዛ እግዚአብሔር እየተናገረን ነው። ስለዚህ ዛሬ አንድ ቃል ኪዳን እንገባለን። የፈለገ ነገር ይሁን፣ ሉቃስ እንደተናገረ በሐዋርያት ሥራ ምዕራፍ 21 ቁጥር 14 ላይ እንደተናገረ እንዲህ እንላለን። ከዚህ በኋላ በሆነው መንገድ እግዚአብሔር የተናገረው ነገር በሕይወቴ ይሁን። እግዚአብሔር የተናገረው ነገር ይሁን። የጌታ ፈቃድ ይሁን። ትልቁ ፈቃድ ውስጥ መግባት ቢሆን ልግባ። በክርስቶስ መጠቅለል እውነት ውስጥ መግባት ቢሆን ልመንና የእሱ ደቀ መዝሙር የእሱ ተማሪ ልሁን። እሱ ከሆነ እግዚአብሔር የሚፈልገው እሱን ልሁን። አይ እንድቀደስ ከሆነ እግዚአብሔር የሚፈልገው እንድቀደስ እወዳለሁ። የእግዚአብሔር ፈቃድ በሕይወቴ ይሁን። መመሪያውን መስማት ቢሆን፣ ሰምቼ መሄድ ቢሆን፣ መታዘዝ ቢሆን በሕይወቴ የጌታ ፈቃድ ይሁን ብለን ሁላችን ቃል ኪዳን እንገባለን። እንጸልይ። ሁላችን ቃል ኪዳን እንገባለን።